ዜና መጽሔታችን የመጨረሻ ምዕራፉ ላይ ደርሷል። ሰዓቱ ደግሞ የስፖርት ነው። ስፖርታዊ መረጃዎችን ሊያጋራን ደግሞ ኪዳነ ማርያም ብርሃኔ እዚህ ስቱዲዮ ይገኛል። ኪዳነ ማርያም እንደምን ዋልክ?
እንደምን ዋልሽ?
ደህና ነኝ። ከመረጃዎቹ ጋር መልካም ቆይታ።
አመሰግናለሁ። ተመልካቾች አብራችሁን ቆዩ። የሀገር ውስጥ መረጃን አስቀድማለሁ። አሰልጣኝ ደግአረገ ይግዛው የባህር ዳር ከነማ ዋና አሰልጣኝ በመሆን ፊርማውን አኖረ። የአሰልጣኝነት ሕይወቱን በባህር ዳር ታዳጊዎች አንድ ብሎ የጀመረው ደግአረገ ይግዛው በርካታ ታዳጊዎች በፕሮጀክት አፍርቷል። በክለብ ደረጃ በወቅቱ ባህር ዳር ውሃ አገልግሎት ተብሎ ይጠራ የነበረውን ክለብ በማሰልጠን በ2 ዓመት የክለብ ቆይታው አራት ዋንጫዎችን አንስቷል። ባህር ዳር ከነማ ብሔራዊ ሊግ ተሳታፊ በነበረበት ወቅትም በቴክኒክ አማካሪነት ሚናውን ተወጥቷል። ደብረ ማርቆስ ዩኒቨርሲቲንም አሰልጥኗል። አውስኮድ እግር ኳስ ክለብን በማሰልጠንም ከብሔራዊ ሊግ ወደ ሱፐር ሊግ ከፍ እንዲል አድርጓል። ከአውስኮድ ውጤታማ ቆይታ በኋላ ኢትዮጵያ ውሃ ስፖርት እግር ኳስ ክለብን ኢኮስኮን በመያዝ ጥሩ ጊዜን ያሳለፈ ሲሆን የአሰልጣኝነቱን የተሻለ አቅም የተረዱት ወልቂጤ ከተሞችም ወደ ክለባቸው ቀላቅለው በሊጉ በወጣቶች የተገነባና አዝናኝ እግር ኳስ የሚጫወት ቡድን በፕሪሚየር ሊጉ አስመልክቶናል። ከወልቂጤዎች ጋር ከተለያየ በኋላም ባሳለፍነው ዓመት ኢትዮጵያ ንግድ ባንክን በመያዝ ወደ ፕሪሚየር ሊጉ ለመሻገር ጠንካራ ተፎካካሪ ቡድን መስርቶ አሳይቶናል። ከባህር ዳር ሕፃናት ምርት ተነስቶ እስከ ጎጃም ምርት ተሳትፎ በቅዱስ ጊዮርጊስ እግር ኳስ ክለብ ጎልቶ ጨርቃጨርቅን ያገለገለው ደግአረገ ይግዛው አሁን ደግሞ በአሰልጣኝነት ለጣና ሞገዶቹ ለ3 ዓመት የሚያቆየውን ፊርማ አኑሯል። የባህር ዳር ከነማ እግር ኳስ ክለብ ለ2015 የውድድር ዓመት ዝግጅት እያደረገ ይገኛል። አዳዲስና ነባር ተጫዋቾችን አካተው ልምምድ የጀመሩት የጣና ሞገዶቹ ባለፈው የውድድር ዓመት ያስከፉትን ደጋፊ ለመካስ ማቀዳቸውን ለአሚኮ ተናግረዋል። ታሪኩ አይኔዋ ተጨማሪውን እንደሚከተሉ ያቀርበዋል።
የባህር ዳር ከነማ እግር ኳስ ክለብ በኢትዮጵያ ፕሪምየር ሊግ ለአምስተኛ ተከታታይ ዓመት ዘንድሮ ይሳተፋል። የባህር ዳር ከነማ እግር ኳስ ክለብ የ2015 የውድድር ዓመት ዝግጅቱንም በመቀመጫ ከተማው ባህር ዳር ላይ አድርጓል። የክለቡ ተጫዋቾችም ከነሐሴ 7 ጀምሮ በቀን ሁለት ጊዜ ልምምዳቸውን በመስራት ሊጉ በሚጠይቀው የአካል ብቃት ደረጃ ላይ ለመገኘት እየሰሩ መሆናቸውን ለአሚኮ ተናግረዋል።
አሁን የዝግጅት ወቅት ማለት እስከ መጨረሻው ዓመት ድረስ ስንቅ ማለት ነው። ገብቷል። የተሻለ ነገር ለመስራት አሁን የግድ መዘጋጀት አለብን። እዚህ ጋር ተዘጋጀ ሜዳ ላይ ቀላል ይሆናል ማለት ነው ሁሉም ነገር።
Professionalism በሆነ መንገድ ነው ዝግጅት እየሰራን ያለ ነው። እያንዳንዱ ነገር በሳይንስ የታገዘ ነው እና ጥሩ እየሰራን ነው።
ከእረፍት እንደ መምጣታችን ብዙ training ኦችን ሰርተናል እና ያም ሆኖ አልከበደንም። ብዙም ተጫዋች ሲሰራ የቆየ ስለነበረ ወዲያው ወደ ሜዳ ውስጥ መግባት ችለናል።
በቀን ሁለቴም እንሰራለን ጂምናዚየም፣ ከሰዓት ደግሞ እዚህ ከኳስ ጋር ያለውን ነገር እየሰራን ነው። More endurance ኡና strength ኡ ላይ ነው ትኩረት አድርገን እየሰራን ያለ ነው።
ክለቡ በቀጣይ የዝግጅት ጊዜዎች ከተቃራኒ ቡድን ጋር የአቋም መለኪያ ጨዋታዎችን ያቀደ ሲሆን የጣና ዋንጫ ጨዋታዎችንም የዝግጅት ምዕራፍ አንዱ አካል አድርጓል።
በፕሮግራም ነው፣ ሁሉንም ነገር በእቅድ ነው። በዚህን ቀን የወዳጅነት እናደርጋለን፣ በዚህን ቀን እረፍት እናደርጋለን፣ በዚህን ቀን በቀን ሁለቴ እንሰራለን፣ አንድ የምንሰራበት ቀን አለ። ስለዚህ በፕሮግራማችን መሰረት ነው የምንሄደው። ፕሮግራም አለን። አሁን የወዳጅነት ጨዋታ ሁለት ጨዋታ ፕሮግራም ይዘናል።
አሁን የወዳጅነት ጨዋታዎችን አሁን እርስ በርስ ጀምረናል እንዳየው። ከዛ ደግሞ ከሌላ team ጋር የወዳጅነት ጨዋታ የአቋም መለኪያ ማለት ነው እነሱ ጋር እያደረግን ያው ወደ ዋናው game እንገባለን ማለት ነው።
በ2014 የውድድር ዓመት በነበረን ስብስብ ልክ ውጤታማ አለመሆናችን ደጋፊውን አስከፍቷል ብሏል የክለቡ አምበል ፍቅረ ሚካኤል አለሙ። ክለቡ በ9 አዳዲስ ተጫዋቾች ለውድድር ዓመቱ የተጠናከረ ሲሆን አዳዲሶቹን ከነባሮቹ በፍጥነት የማዋሃድ ስራም እየተሰራ ይገኛል።
የተሻለ ስብስብ አግኝተናል ብዬ አስባለሁ ከሞላ ጎደል። ከዛ ውጭ ያሳለፍነው ነገር ትንሽ ከበድ ይል ነበር ያምና ማለት ነው። ያው ስብስባችን ጥሩ ነበር፣ ግን በውጤት ማጀብ አልቻልንም። የዘንድሮ ግን ስብስቡ አሪፍ ነው። እንግዲህ ከእግዚአብሔር ጋር የተሻለ ነገር እንሰራለን ብለን እናስባለን።
ጥሩ ስብስብ ነው። ያው በነበሩን ክፍተቶች ለማምጣት ሞክረናል። ጥሩ ጥሩ ልጆች class ያላቸው ልጆች ናቸው የመጡት። Team ኣችንን በነበረን ክፍተት ያጠናክራሉ ብለን እናስባለን። 2015 ላይ የተሻለ ባህር ዳር ከነበረው ነገር አምና ከነበረው ክፍተት ተነስተን 2015 የተሻለ ነገር ለመስራት ጥሩ ጥሩ ልጆች መጥተዋል። ያው እንግዲህ ከእግዚአብሔር ጋር ጠንክረን እየሰራን ነው። ውጤቱም ጥሩ ይሆናል ብዬ ተስፋ አደርጋለሁ።
ከአምና ስህተቶቻችን ብዙ መማር አለብን ብሏል የክለቡ አምበል ፍቅረ ሚካኤል አለሙ።
ፕሪሚየር ሊጉ በደጋፊ ፊት ሲጀምር በጥሩ ውጤት ለመጀመር ክለቡ እንዳቀደም ተገልጿል።
የመጀመሪያዎቹን ጨዋታ ማሸነፍ ማለት የተሻለ ነገር ውጤት ያስክ ማለት ምንም ያን ያህል የሚከብድ ነገር አይሆንም። እኛም በዛ ደረጃ ነው ማለት ከአምና ስህተታችን ብዙ ነገር ስለተማርን ያን ነገር አስተካክለን ነው ውጤት ለማምጣት ከመጀመሪያው ጀምረን ማለት ነው።
ቀስ እያለ የሚነሳ team አለ። አንዳንዴ ደግሞ ከመጀመሪያው ጀምሮ የሚመጣ team አለ እና ማሸነፍ ያው ሞራል ነው። ማሸነፍ ስነ ልቦና ከመጀመሪያው ሲጀምር confidence እየጨመረ ይሄዳል። ለቀጣይ game ኦች advantage ይሰጣል ማለት ነው እና ማሸነፍ በቃ ማሸነፍ ነው። ስነ ልቦናን ከፍ ያደርገዋል።
የ2015 የቤትኪንግ ኢትዮጵያ ፕሪምየር ሊግ ባህር ዳር ላይ መስከረም 20 ሲጀምር ባህር ዳር ከነማ ከአዲስ አዳጊው ኢትዮ ኤሌክትሪክ ጋር የመክፈቻ ጨዋታውን ያከናውናል።
ባህር ዳር ከነማ ባለፈው የውድድር ዓመት ከታችኛው ቡድን ያሳደጋቸው ልጆች አስመልክቶናል። በአዲሱ የውድድር ዓመትም በተመሳሳይ ከ21 ዓመት በታች እድል የተሰጣቸው ተጫዋቾች አሉ። ተጫዋቾች የተሰጣቸውን እድል በመጠቀም ክለባቸውንም ሆነ ራሳቸውን ለመጥቀም እየሰሩ ይገኛሉ። ክለቡ በረጅም ጊዜ እቅድ ታዳጊ ተጫዋቾችን ከማሳደግ ባለፈ ለሌሎች ክለቦችም ግብዓት ለመሆን እንደሚሰራ ገልጿል። ቴዎድሮስ ኃይለኢየሱስ።
ባህር ዳር ከነማ በዘረጋው የታዳጊዎች ሰንሰለት አሳልፎ ያሳደጋቸውን ተጫዋቾች ባለፈው የውድድር ዓመት በዋናው ቡድን እድል ሲሰጣቸው ተመልክተናል። ክለቡ ከ12 ዓመት በታች ጀምሮም እስከ 21 ዓመት በታች ታዳጊዎችንም በየደረጃቸው በእድሜያቸው የሚመጥናቸውን ስልጠናም እየሰጠ ይገኛል። ለ2015 የውድድር ዓመት ዝግጅት እያደረጉ የሚገኙት ባህር ዳር ከነማዎች አሁንም ከ21 ዓመት በታች ቡድን ለታዳጊዎች እድል ሰጥቷል። አምሳሉና ፋይሰል ደግሞ እድሉን ያገኙ ተጫዋቾች ናቸው።
በእርግጥ ከታችኛው team ም የነበርኩኝ fullback ነው። አሁንም በእድሉን ሲሰጠኝም የሚቻለውን ነገር ማድረግ እፈልጋለሁ ብዬ አስባለሁ። በጣም ደስ ብሎኛል። በጣም ስለሰጡኝም ይህንን በቃ ስለ ተግባር ላይ ማዋል እፈልጋለሁ።
ታችኛው ቡድን ጋር ከ17 ጀምረን ያደኩና ያለፈው አመት tournament ላይ አሪፍ ጊዜ ነበር ያሳለፍን እና ደስ ይል ነበር። እንደዚህ እድገት ማግኘታችንም የበለጠ ደስ ይላል። በርተን እንድንሰራ ያደርገናል።
ክለቡ ባለፈው ዓመት ለጌታቸው አንሙት፣ ይሄ ነው የማተውና ኪዳነ ማርያም ተስፋዬን የመሰሉ ታዳጊዎችንም አሳይቶናል። አሁን እድል ያገኙ ተጫዋቾችም ክለቡ ካሁን ቀደም እድል የሰጣቸውን ተጫዋቾች መመልከታቸው ለእነርሱ መነሳሳትን እንደፈጠረ ይናገራሉ። የተሰጣቸውን እድልም በአግባቡ በመጠቀም ክለቡንም ሆነ ራሳቸውን ለመጥቀም እየሰሩ ይገኛሉ።
በነገራችን ላይ እነሱ በመመረጣቸው በጣም ደስ ብሎኛል እና እኔ ላይ ደግሞ ያለው ጉጉት በጣም ጠንክሮ መስራት እሱ ነው ያለው ነገር እና እኔም ጠንክሬ ለዚህ በቅቻለሁ ብዬ አስባለሁ እና ለቤተሰቦችም ለሀገርም ጥሩ ነገር መስራት እፈልጋለሁ።
እነሱን ስናይ በጣም ደስተኞች ነበርን። ወደፊት የኛም እድል እንደሚመጣ ስለምናውቅ ሰርተናል። እኛም እድሉን አግኝተናል። እነሱን በምናይበት ጊዜም ደስተኞች ነበርን። የተሰጠንን እድል በአግባቡ ለመጠቀም እየሰራን ነው። የምናገኘውን ነገር የተሻለ ነገር ሰርተን አሪፍ ነገር እንደምናሳይ ተስፋ እናደርጋለን።
ባህር ዳር ከነማ ታዳጊዎችን ወደ ዋናው ስብስብ ሲያመጣም በብዙ መስፈርት ነው። በቀጣይም በየእድሜ ክልላቸው የሚገኙ ታዳጊዎችን ከክለቡም አልፎ ለሌሎች ክለቦች በማዘዋወር ክለቡንም ሆነ ተጫዋቾች እንዲጠቀሙ ይሰራል።
ዋናው performance ኣቸው ነው። ያው ስናመጣ ዝም ብሎ ሳይሆን ያው እንጠቀምባቸዋለን። አምና እነ ኪዳኔ እነ ይበልጣል እነ ይሄ ነው ተጠቅመንባቸዋል። አሁንም የጨመርናቸው ልጆች አሉ። የነበሩትም ጥሩ ልምድ ያገኛሉ ብለን ተስፋ እናደርጋለን።
በደንብ የ10 ዓመት እቅድ አድርገን ይዘነው ያለው ታዳጊዎች ላይ መስራት ነው። እንግዲህ ከ12 ዓመት እድሜ በታች በሁሉም ክፍለ ከተማ ይዘናል። Under 17 አለን፣ under 20 አለን። እነዚህ ሁሉ ትልቁ ነገር ግብአቱ ለዋናው team ነው። የእኛ team ብቻ ሳይሆን ደግሞ ለሌሎች team ኦችም ጭምር የማበርከት ስራ ነው እና ወጣቱ ላይ መስራት ትልቅ ጠቀሜታ አለው።
በዘንድሮ ዓመት እድል ያገኙ ታዳጊዎችም ተስፋ አለመቁረጥና ጠንክሮ መስራት ካሰቡት ቦታ ያደርሳል። ሌሎች ታዳጊዎችም የእኛን መርህ ከተከተሉ ካሰቡበት ቦታ ይደርሳሉ ሲሉ ለአማራ ሚዲያ ኮርፖሬሽን ተናግረዋል።